ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። የቲያትር ወርቃማ ጊዜያት በተለያየ መንገድ ሊጠቀስ ሲችል ምናልባት ይህ አሁን የምንገኝበት ጊዜ አንዱ ሊሆን እንደሚችል ተስፋ እናደርጋለን። ምክንያቱም አዳዲስ ቲያትሮች በተለያየ ጊዜ እየመጡ ይገኛሉ ማለት ነው። አዲስ ቲያትር መጥቷል። አዲሱ ቲያትር ላይ ደግሞ ተወዳጁ ካሌብ ዋለልኝ መሪ ሆኖ ይተውናል። ሌሎች ባለሙያዎችም አሉበት፣ እነ ህሊና ሲሳይ፣ ጽናት፣ ሌሎች ወጣቶችም ጭምር ማለት ነው። ስለ ደመና ዳንኪረኞች ቲያትር ብናወራ በጣም ጥሩ ነው ብለን ካሌብን ጋብዘነዋል። ከቀጣይ ሳምንት ጀምሮ ለተመልካች እንደሚቀርብ ነው የሰማነው። ሰላም ካሌብ፣ እንዴት አለህ?
ሰላም ሰለሞን፣ እንደምን አለ?
አለን ይመስገን። ከሶስቱ አይጦች ቲያትር በኋላ ይመስለኛል አሁን አዲሱ ቲያትር አይደለ ወደ መድረክ ስትመለስ ይሄኛው?
እውነት ነው። ከሶስቱ አይጦች በኋላ በቲያትር አሁን በዚህ ስንገናኝ ነው ማለት ነው።
የደመና ዳንኪረኞች፣ ደመና ላይ ዳንኪራ አይከብድም?
እውነት ነው። ደመና ላይ ዳንኪራ አይሞከርም። የማይሞከር ነገር ነው የተሞከረውና ይሄንን የማይሞከር ነገር የሞከሩትን ሰዎች ለማየት ነው እንግዲህ የዳመና ዳንኪረኞች ብለን የተነሳ ነው።
ደስ ይላል። ምን አሰባሰባችሁ እንደው የደመና ላይ ዳንኪረኞችን?
አዎ፣ እዚህ ቲያትር ላይ ያው እንዳየኸው ሁለት ሴቶች አርግዘው ከበውኛል። ከላይ ደግሞ ሁለት ወንዶች አሉ። ይሄ እርግዝና ከየት መጣ ይላል እንግዲህ ፖስተሩን አይተህ። ለማንኛውም ይህን ቲያትር produce የሚያደርገው ሀገር ፍቅር ቲያትር ነው። አንጋፋው ሀገር ፍቅር ቲያትር 90 ዓመቱን ያከበረ ታላቅ የጥበብ ቤት ነው። በተለያዩ ምክንያቶች ስራ ላይ አልነበረም እና አሁን ይህን ቲያትር ለመስራት ለመክፈት የመጀመሪያው ከፋቾች ሆነን ነው እንግዲህ ከነሐሴ 4 ጀምሮ እሁድ በ8 ሰዓት የምንመጣው። የጀመርነው ጥናት እውነት ለመናገር ቆየት ብለናል። ግን በተለያዩ በልማት ምክንያት ሲዘጋ፣ እንደገናም ከዛ በፊት የሆነ ነገር ተፈጥሮ እንዲሁ ሲዘጋ ሲቋረጥ ምን ሲል ረጅም ጊዜ የጥናት ጊዜ ወስዶብናል። እውነት ለመናገር አሁን ፈቃዱ ሆኖ ይዘነው ልንወጣ ነው ማለት ነው።
እያየው ነበረ ስብስባችሁ እንግዲህ አንተ አለህ፣ ህሊና ሲሳይ፣ ጽናት ፏድ፣ አዳዲስ ልጆች አላችሁበትና እንዴት ነበረ ጉዟችሁ? የልምምድ ጊዜያችሁ እንዴት ነበረ?
አጠቃላይ የ crew ን አብረን የምንሰራቸውን ባለሙያዎችን ትጋት ታይበታለህ፣ የመስራት ፍላጎት ታያለህ። በዚሁ ውጣ ውረድ ውስጥ አብሮ በመቆየት ለቲያትሩ ትልቅ ታማኝነትን ያሳዩ ባለሙያዎች ናቸው ያሉት። ህሊና ሲሳይ፣ ፉአድ መሐመድ፣ መርዴ፣ ጽናት፣ ኢንዱራንስ ነው ምላት እኔ። ከእነሱ ጋር አብረን ሆነን በአለም ፀሐይ እጅጉ አዘጋጅነት ነው ይህን ስራ ስንሰራ የነበረው። ረዳት አዘጋጁ ፉአድ ነው። ደራሲው ደግሞ ውድነህ ክፍሌ ነው። በዚህ ልክ ነው አብረን የቆየ ነውና አሁን እውነተኛው ቀን እየመጣ ሲሄድም በዚህ ትጋት ነው አብረን የቆየ ነው ማለት ነው።
ፊት ለፊት ነው ያለኸው እና ቅድም እንዳልከው ነፍሰ ጡር ሴት ትታየኛለች፣ ሌሎች ሰዎችም ከበውሃል እና የሆነ ጥፋት አጥፍተሃል ብዬ ልገምት ወይ ደግሞ ልጠርጥርና ስለ ገጸ ባህሪ እናውራ እስቲ።
አንድ investor character ነው እውነት ለመናገር የ real estate ባለቤት የሆነ በጣም ለባለቤቱ ታማኝ አፍቃሪ፣ ባለቤቱን በጣም የሚወድ፣ ለሰዎችም ትልቅ ግምት የሚሰጥ፣ ከሰው ከሰውነት በላይ ምን አለ ብሎ የሚያስብ ነው። ቁስ material ምናምን ሳይሆን ሰው ነው ገዝፎ ለሰው መብለጥ ያለበት የሚል እምነት ያለበት ታማኝ አይነት ገጸ ባህሪ ነው።
ያው ቀሪውን ቲያትሩ ላይ እናየዋለን። አሁን የቲያትር ጥሩ ጊዜ ነው እያልኩ ነበር፣ ወርቃማ ጊዜ እያልኩ ሁላ ስጠቅስ ነበር። አዳዲስ ቲያትሮች እየመጡ ነው የሚገኙትና በዚህ መነቃቃት ውስጥ ነው የመጣችሁት። ባለፈው እንደውም ንጉሥ አርማ ተመርቋል። ከዛ በፊትም ሌሎች ቲያትሮችም ነበሩና እንዴት ያለ አቅም ይሰጣል? ምክንያቱም አዳዲስ ፈጠራዎች ስለወጡ ማለት ነው።
እጅግ በጣም እጅግ በጣም መነቃቃት ይፈጥራል። እውነት ለመናገር እሑድ ዕለት የንጉሥ አርማ ቲያትር በኢትዮጵያ ብሔራዊ ቲያትር የተከፈተበት ዕለት ነበር። ያ ዕለት እንደው እንደ ባለሙያ አይደለም እንደ ሰው ናሽናል ቲያትር የተገኘ ሰው እድለኛ ነበረ። እኛ እንደ እድል ደግሞ የቲያትር ወርቃማውን ዘመን ያየን ሰዎች ነን። በብዙ ቁጭት ውስጥ ነው ያለነው። ቲያትር 700 ሰው ያየው ተመልካች ቀነሰ ተብሎ የሚወርድበትን ዘመን አይቻለሁ እኔ። እና ያንን አይተህ አሁን 200 ሰው 100 ሰው ሲገባ በቃ ምናምን እያልክ የምትሰራበት ጊዜ መጥቶብን በጣም በምናዝንበት ሰዓት ላይ አሁን ያንን የድሮውን ጊዜ፣ የድሮውን ዘመን፣ ይሄ ወርቃማ የምንለውን ጊዜ የሚያስታውሱን ሰዓቶች መጥተውልናል። ሰው ቲያትር በጣም ለማየት የሚጓጓበት፣ ለቲያትር ትልቅ ዋጋ የሰጠበት፣ ቲያትር just ቲያትር ሁሌ ዘላለማዊ እስክትለው ድረስ በእኛ ሙያ ሰው እስካለ ድረስ ቲያትርን ወደህ የምታየው live performance ስለሆነ አዲስ ነገር ነው። ሁሌ አዲስ ነው። ህዝብ ጥቅጥቅ ብሎ ወንበር ሞልቶ ሰው ቆሞ ያንን ቲያትር ሲያይ እንደገና የተመለሰው ሰው ከ500 በላይ የሚሆን ሰው ነው ለማየት መጥቶ የተመለሰው። እና ይህንን ስታይ በተለይ ያኛውን ወርቃማ ዘመን እንዳየ ሰው የልቤን ደስታ ልነግርህ አልችልም። እና እጅግ በጣም ትልቅ መነቃቃትን ፈጥሮልናል። ለእኔም ለባለሙያ ጓደኞቼም በዚህ ሞራል ነው እንግዲህ የደመና ዳንኪረኞችን ይዘን የምንወጣው።
መልካም ካሌብ፣ ያው የመድረክ ቲያትር ላይ ብቻ ሳትሆን ፊልም ላይም ሌሎች ተከታታይ ቴሌቪዥን ድራማዎች ላይም አለህ እና ከዚህ በኋላ አዳዲስ ነገሮች ምን እየተሰራ ነው?
በደባላማች የሚባል አንድ sitcom እየሰራሁ ነው። በጣም ወድጄ እየሰራሁት ያለሁት sitcom ነው። እንደዚሁ ያው በበኩሌን በተለያዩ የኪነ ጥበብ እንቅስቃሴዎች ላይ ያለው ሶስቱ አይጦች አሁንም እየተሰራ ነው ያለው እና እነዚህን እንቅስቃሴዎች እያደረግኩ ነው።
በጣም ጥሩ፣ መልካም እድል ይሁንላችሁ። እንግዲህ የደመና ዳንኪረኞች አዲሱ ቲያትር እንግዲህ አድማጮቻችን እንዲከታተሉት እንጋብዛለን። ለሰጠን ጊዜ እናመሰግናለን።
እኔም በጣም አመሰግናለሁ ሰለሞን። ያው የነሐሴ 4 ደመና ዳንኪረኞች ቲያትር ይታያል። የምረቃ ፕሮግራም ነው። ቆንጆ ፕሮግራም እንደሚሆን እናስባለን። በ8 ሰዓት ነሐሴ 4 ላይ እንገናኝ እላለሁኝ። አመሰግናለሁኝ። እኔ
እሺ፣ መሰንበቻ አድማጮቻችን ከዜማ በኋላ ይመለሳል። አብራችሁ ነው።